ሰላም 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 ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለሁ በጣም እግዚአብሔር ይመስገን። እንዴት ናችሁ እናንተ? ዛሬ እንግዲህ እንደተለመደው ሌላ ፕሮግራም ይዤላችሁ መጥቻለሁ። እንግዲህ ከዝግጅቴ ፍጻሜ ድረስ አብራችሁ እንድትቆዩ ስል እጋብዛለሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ ደግሞ ያው ንቀትን የተመለከተ ነው እና ሰዎች ርዕሴ እንግዲህ ሰዎች ሲንቋችሁ ይህንን አድርጉ ይላል። እንግዲህ ከዚህ በታች እንግዲህ የተለያዩ የሆኑ point ኦች አሉኝ። እንግዲህ አብራችሁን ከቆያችሁ ትጠቀሙበታላችሁ ብዬ አስባለሁኝ እና እስከ ዝግጅቴ ፍጻሜ ድረስ አብራችሁን እንድትቆዩ ስል እጋብዛለሁኝ። አመሰግናለሁ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ሰዎች subscribe እንዲሁም like እና comment በማድረግ ሀሳብ አስተያየታችሁን እንድትሰጡኝ ስል እጋብዛችኋለሁ። እንግዲህ ወደ ፕሮግራሜ እገባለሁ ማለት ነው። እንግዲህ እንደነገርኳችሁ ከመግቢያዬ ላይ ዛሬ ሰዎች ሲንቋችሁ ማድረግ ያለባችሁን ነገሮች እንደሚከተለው አቀርብላችኋለሁ። እንግዲህ እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። እሺ፣ ሰዎች ሲንቋችሁ ማድረግ ያለብን እንግዲህ የተለያዩ ነጥቦች አስቀምጫለሁ። እንግዲህ የመጀመሪያ ብዬ ያስቀመጥኩትን እንደሚከተለው አቀርበዋለሁ። አብዛኛውን ጊዜ ሰዎች ከመሬት ተነስተው ሊንቁን ይችላሉ ያለምንም ምክንያት። ምክንያቱም ደግሞ ምናልባትም መሳደብም ሊሆን ይችላል፣ የእናንተን ስራ ማንቋሸሽ ሊሆን ይችላል። የተለያዩ በቃ ባላችሁ የእነሱ ጋር ባላችሁ ግንኙነት በጠቅላላ እያንዳንዷን ሰዓት ወይም ደቂቃ እናንተን ለማዋረድ ወይም ንቀታቸውን ለማሳየት ይሞክራሉ። ስለዚህ እነዚህ ሰዎች ከምን ተነስተው እናንተን ሊንቋችሁ እንደሚፈልጉ ማወቅ ከፈለጋችሁ እንግዲህ የሰዎቹን ምንጭ ማጥናት አለባችሁ። እንግዲህ አንደኛ ብዬ ያስቀመጥኩት መፍትሄ ምንጭ ነው። እናንተ ለምሳሌ like ሰው ሲንቃችሁ ምንድን ነው የምታደርጉት? ምን አይነት መፍትሄ ነው የምትወስዱት? ምን አይነት እርምጃ ነው የምትራመዱት? ሰው ሲንቃችሁ ብቸኝነትን ነው የምትመርጡት? ስራ ቦታችሁን ነው የምትቀይሩት? ወይስ ደግሞ የስራ ባልደረባችሁን ነው የምትቀይሩት? ወይስ አካባቢያችሁን ነው የምትቀይሩት? እውነት እነዚህ መፍትሄ ሆኖላችሁ ያውቃሉ? እንግዲህ እናንተ ታውቃላችሁ። ይሄ ግን መፍትሄ ነው ብዬ አላስብም። እኔ መፍትሄ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ እንደሚከተለው አዘጋጅቻቸዋለሁ። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ከቆያችሁ እንግዲህ እስከ መጨረሻው ከተከታተላችሁ ትጠቀማላችሁ ብዬ አስባለሁ። እንግዲህ የመጀመሪያ ብዬ ያስቀመጥኩት ምንጩን አስቡ። ያን የሚንቃችሁን ሰው ምንጭ ማሰብ አስፈላጊ ነው ማለት ነው። ማለት ለምንድን ነው ከመሬት ተነስቶ ሊንቀኝ የፈለገው? ምንስ ነው ምክንያቱ ብላችሁ የሰውየው ምንጭ ማጣራት ይኖርባችኋል ማለት ነው። እንግዲህ ምንጭ ማጣራት ስላችሁ እንዴት ነው? ሰውየው አመጣጡ፣ አካባቢው፣ አስተዳደጉ ሊሆን ይችላል። ይህ አይነት እንትን ያለበት ማለት ነው። ማለት ለምሳሌ የሰው ልጅ ኑሮውን ወይም ደግሞ እድገቱን ነው አይደለም የሚመስለው። ይህ ልጅ ከምን አይነት ቤተሰብ ነው የመጣው? ለምንድን ነው ሊንቀኝ የፈለገው? ለምንድን ነው የሚለውን ነገር አስተውላችሁ ብታስቡት። ለምሳሌ ያክል የሆነ ሰው እንዲሁ ሊንቃችሁ ከፈለገ ምንም ምክንያት አይፈልግም። በነገራችን ላይ የሆነ እንዲህ አይነት ባህሪ ያለባቸው ሰዎች ምንም አይነት ምክንያት አይፈልጉም። ከመሬት ተነስተው ሊንቋችሁ ይፈልጋሉ። በቃ እነሱ በተለይ ደግሞ እነሱ ትንሽ በኑሮ ደረጃ ትንሽ እናንተን በለጥ ብለው ከተገኙ ወይም አንዳንዱ ደግሞ በትምህርትም ከበለጣችሁ ወይም ደግሞ በስራው ከበለጣችሁ ይህን ነገር ማለት በእናንተ ላይ እንትን በቃ ሊያንጸባርቅ ይፈልጋል ማለት ነው። ምክንያቱም ይሄ ሰው አንደኛ አስተዳደጉ፣ ምክንያቱም ቤተሰባዊ አስተዳደጉ እንዴት ነው፣ የቤተሰቦቹ አኗኗር እንዴት ነው የሚለውን ምንጩ ካወቃችሁ የዚህ ሰው የንቀት ምክንያት ምን እንደሆነ ለእናንተ ለማወቅ በጣም ቀላል ነው። ይህን ጊዜ የእሱን ምንጭ ካወቃችሁ፣ ለምን እንደሚንቃችሁ ካወቃችሁ እናንተ confidence ኣችሁ ይጨምራል ማለት ነው። በእሱ ላይ ያላችሁ እንትን ምንም ቦታ ላይኖራችሁ ይችላል። ስለዛ ሰው ቢንቃችሁም ባይንቃችሁ ስለሱ ማሰብ፣ ለምን ናቀኝ፣ መጨነቅ፣ እንቅልፍ ማጣት ምናምን አይጠበቅባችሁም። ስለ ሰውየው በደንብ ካጣራችሁ ማለት ነው። እናንተ እንግዲህ ስራዬ ነው ብላችሁ ስራችሁን አክብራችሁ እየሰራችሁ life ኣችሁን እየኖራችሁ እያለ እሱ መጥቶ እንዲህ አይነት ነገር ካንጸባረቀ እንግዲህ ይህ ሰው ምንድን ነው ምክንያቱ ብላችሁ ማጣራት ከጀመራችሁ፣ ለምሳሌ እንግዲህ አካባቢ እንዳልኳችሁ ያደገበት አካባቢ የሆነ ትንሽ በተለይ ደግሞ ትንሹ ድሃ ትልቁን ድሃ ይጠላል ነው አይደለም የሚባለው። እናንተ ዝቅ ያለ የኑሮ ደረጃ ካላችሁ፣ እነሱ ከፍ ያለ የኑሮ ደረጃ ካላችሁ፣ አብሯችሁ እንኳን ጓደኛ ሆነው እንኳን እነሱ እንደሚበልጧችሁ እና እናንተ እንደሚንቋችሁ ማሳየት ይፈልጋሉ። ይህ እንግዲህ ምንድን ነው እንግዲህ ባላቸው የሀብት መጠን ነው ማለት ነው የሚያስቡት እንጂ እናንተ እዚህ ጋር ምንም አይነት ጥፋት ኖሮባችሁ ወይም ደግሞ እዚህ ጋር ሊያስንቃችሁ የሚችላችሁ ነገር ኖሮባችሁ ምናምን አይደለም። እነሱ ከራሳቸው የአእምሮ እድገት ወይም ደግሞ አስተሳሰብ የተነሳ ነው ሊንቁ የሚችሉት እንጂ እናንተ በምታደርጉት የህይወታችሁ ጉዞ ወይም ደግሞ የስራችሁ እንትን ሊያስንቃችሁ የሚችል ነገር አይደለም። ስለዚህ የሰውየውን ምንጭ ማጣራት አስፈላጊ ነው ማለት ነው። ሰው ቤተሰብም ይወስናል። እዚህ ጋር አንድ ሰው ዝም ብሎ ሊንቃችሁ አይችልም። ምናልባት አስተዳደጉ የሚያየውን ነገር፣ ገባችሁ? ሰው የሚያየውን ነው፣ ህፃን ልጅ የሚያየውን ነገር እያደገ ሲመጣ ከሚያየው ነገር ነው አይደል የሰውን ባህሪ የሚቀረጸው። ስለዚህ ይሄ ልጅ እንግዲህ እዛ ጋር ተጽዕኖ ያደረገበት ነገር አለ፣ ከቤተሰቡ የወረሰው ነገር አለ፣ ከአካባቢውም እንዲሁ የወረሰው ነገር ይኖራል። ወይም ደግሞ ይህ ሰው የሆነ መበለጡን አንተን በመናቅ ሊያንጸባርቅ ይፈልጋል። አንተን በናቀ ቁጥር እሱ በቃ ከአንተ በላይ አይነት ስሜት እንዲሰማ ይፈልጋል። ሰው እሱ ይበልጠኛል ብለህ አስበህ እኔ በቃ ከሱ በታች ነኝ የሆነ የበታችነት ስሜት እንዲሰማ ያደርጋል ማለት ነው። ስለዚህ እንዲህ አይነት ሰዎች ሰውን የሚንቁት እንዲሁ ያለው ምንም ከመሬት ተነስተውም ሊሆን ስለሚችል እንዲሁ ዝም ብሎ በቃ እንደነገርኳችሁ ወይ ከሰፈር ወይም ከአካባቢ ወይም ከቤተሰብ የወረሱት ነገር ስለሚሆን፣ እንደ ምሳሌነት ደግሞ የጠቀስኩላችሁ ያው የገንዘብ ምንጫቸው ከእናንተ ከፍ ያሉ ሰዎች በብዛት የእነሱ የበታች አድርገው ስለሆነ የሚመለከቷችሁ በቃ ያህንን ነገር ማንጸባረቅ የሚፈልጉት እናንተ ላይ ነው። በቃ እናንተ ትክክለኛ ነገር እያደረጋችሁ፣ የራሳችሁን ኑሮ እየኖራችሁ፣ የራሳችሁን ነገር እያደረጋችሁ፣ እነሱ ግን ንቀታቸውን ማሳየታቸውን አይቀጥሉም። ስለዚህ እነዚህን ሰዎች ምንጫቸውን ካጠናችሁ በእርግጠኝነት ስለ እነሱ ማሰብ ታቆማላችሁ እና ትክክለኛ መንገድ ላይ እንዳላችሁ ስለምታስቡ እሱ የናቃችሁ ያለምንም ነገር እና በቃ እንዲሁ እንደውም የመበለጥ ስሜት አድሮበት እንደሆነ ከተረዳችሁ፣ ስለዚህ ይሄ ሰው እናንተ ሕይወት ውስጥ ገብቶ ምንም ሊያሳስባችሁ ወይም ደግሞ ቦታ ልትሰጡት አይገባም እና ወደፊት መሄድ ነው ያለባችሁ። ስለዚህ ሰው የሚንቃችሁ ከሆነ እንትን በሉት ማለት ነው። በቃ ስለ ሰውየው ምንጭ አጥኑ። የናቃችሁ ሰው ለምንድን ነው የሚንቀኝ ብላችሁ ስለ ሰውየው ምንጭ ማጥናት አስፈላጊ ነገር ነው እና በቀላሉ ይህን ነገር ማድረግ የምትችሉበት ነገር ስለሚሆን ትረዱኛላችሁ ብዬ አስባለሁኝ። እና እንግዲህ ሁለተኛው ደግሞ ብዬ ያስቀመጥኩት ሰዎች ሊንቁን የሚችሉበት ምክንያቶች ሁለተኛ ብዬ ያስቀመጥኩት ሁለተኛ ላይ ምንድን ነው ማድረግ ያለባችሁ? በራሳችሁ በጎነት ላይ አትኩሩ። እንግዲህ በራሳችሁ በጎነት ላይ አትኩሩ ነው ሁለተኛ point የሚለው። በራሳችሁ በጎነት ላይ አትኩሩ ማለት እንግዲህ አንዳንድ ጊዜ ሰው በተፈጥሮ አለ አይደለ? በተፈጥሮ በጣም ለጋስ የሆነ፣ ሰጪ የሆነ ደግ ሰው አለ አይደለ? ደግ በቃ ደግ ደግ ስላችሁ እንዴት ነው? በቃ ዝም ብሎ መስጠት የሚያስፈልገው የሚወድ፣ ሰዎችን መርዳት የሚወድ ሰው አለ አይደለ? ብዙውን ጊዜ ግን በእንደዛ አይነት የምታውቁት ሰው ከሆነ ጊዜ በኋላ በድንገት ተቀይሮ ልታዩት ትችላላችሁ። እንግዲህ በምን ምክንያት ነው ልትሉ ትችላላችሁ። ዝም ብሎ ሊቀየር የሚችለው ማለት ነው። ምክንያቱም በቃ እሱ እያደረገ ለሰዎች እየሰጠ ባለ ሰዓት ሰዎች እሱን ሊንቁት ይችላሉ ያለምንም ምክንያት ማለት ነው። በቃ ስለዚህ ይህ ሰው እንግዲህ በአፋጣኝ ነው የሚቀየረው ወደ ራሱ፣ በቃ የራሱን ማንነት completely ረስቶ ወደ አልነበረው ማንነት ይቀየራል ማለት ነው። ስለዚህ እንደዚህ አይነት ባህሪ ሲያጋጥማችሁ እንግዲህ አሁን ሁለተኛ ላይ የጠቀስኩላችሁ በራሳችሁ በጎነት ላይ አትኩሩ ማለት እንግዲህ እናንተ ሰጪ ምናምን እንደሆናችሁ ሰዎች እንዲያውቁላችሁ አትፈልጉ። ደግነታችሁን ለራሳችሁ ያዙት። የምታደርጉትን ነገር ለሰው እይታ አይሁን። ከልባችሁ የእውነት አለ አይደለ? አንዳንድ ሰው አለ አይደለ? የምናየው ነገር ነው። እንዲሁ በየቦታው ለሰዎች እይታ ብሎ አንዳንድ ሰው የሚያደርገው ነገር ብዙ ነገር አለ አይደለ? እንግዲህ እንደምናየው በአሁኑ ሰዓት በተለይ አንድ ብርም እየሰጠን ሰው እንዲያይልን እንድናቅልን የምንፈልገው ነገር አለና እኛም ደግሞ በራሳችን በጎነት ላይ አለመኩራት አስፈላጊ ነው ማለት ነው። ምክንያቱም እኛ በራሳችን በጎነት ላይ በኮራን ቁጥር ሰዎች እኛን እየናቁ ነው የሚመጡት። ምክንያቱም የሆነ እይታን ለምን ሰዎች እኛ እንዳደረግን እንድናቅላቸው ይፈልጋሉ በሚል አይነት አስተሳሰብ ሰዎች ስለኛ ያላቸው አመለካከት ሊወርድ ይችላል። የፈለገ ስም ሊኖረን ዝና ሊኖረን ይችላል። ነገር ግን ይህንን ነገር በምናደርግ ሰዓት እንዲህ በካሜራ ተደግፈን ወይም ሰዎች እንዲያዩን አድርገን ወይ ካሜራ እዚህ ጋር ደቅነን ምናምን ልናደርጉ እንችላለን። ለምን ብለን ስንጠየቅ ደግሞ አይ እኛን አይቶ ሌሎችም እንዲማሩበት ነው ምናምን የሚል የሆነ ተልካሻ አመለካከት ወይም ምላሽ ልንሰጥ እንችላለን። ነገር ግን ያ ልክ ነው ብዬ አላስብም። ስለዚህ በራሳችን ደግነት ላይ መኩራት እንግዲህ ይሄ ነው። ምክንያቱም ስጡ ይሰጣችኋል ነው አይደል የሚለው ቃሉ። ስጡ ይሰጣችኋል እንጂ ስጡ ስትሰጡ ቅረጹ አይደለም። እና ስለዚህ መስጠት ካለብን ለምን በድብቅ አናደርገውም? ሰዎች እንዲረዱ ደግሞ ከተፈለገ ብዙ አይነት መንገዶች አሉ። እየሰጠን ማሳየት ሳይሆን ሰጥተህ ከጨረስክ በኋላ እኚህን ሰው እርዱ ብለህ ለሰዎችም እንትን ማለት ትችላለህ። እና ስለዚህ በራሳችን ደግነት ላይ መኩራት አስፈላጊ ነው ብዬ አላስብም። ይሄ እንግዲህ ማለት የፈለኩት እንግዲህ ነጥቡ ዋና በእኛ ደግነት ሰዎች እንዲያውቁልን፣ እሱ ደግ ነው፣ እከሌ ደግ ነው፣ እከሌ እንደዚህ ያደርጋል፣ እከሌ እንደዚህ ነው እንደዚህ ነው እንዲባልልን የምንፈልግ ከሆነ እንግዲህ እውነት እኛ በራሳችን ደግነት ላይ እየኮራን ነው እና በምናደርገው ነገር ላይ ኩራት ተሰምቶናል ማለት ነው። ስለዚህ ያ ኩራታችን ደግሞ መጨረሻ ንቀትን ያስከትልብናል እና በምናደርገው ማንኛውም መልካም ማንኛውም በጎ ነገር ሰዎች እንዲያውቁልን አንፈልግ። በቃ የምናደርገው ነገር በድብቅ ይሁን፣ ራሳችን እንወቀው፣ እግዚአብሔር ያውቅልናል አይደለም። ስለዚህ የግዴታ ግብዝ መሆን አለብን ብዬ ስለማላስብ በራሳችን ደግነት አለመኩራት ማለት ነው። ሰዎች ሲንቁን እኔ እንዲያረግ ያለው ወይ ሰዎች ሊንቁኝ የቻሉበት ምክንያት ይሄ ሊሆን ይችላል ብለን ማሰብ አስፈላጊ ነው ማለት ነው። እንግዲህ ወደ ሶስተኛ point ኤ አልፋለሁ። እንግዲህ ሶስተኛ point ኤ ደግሞ ምንድን ነው የሚለው? የሌሎችን አስተያየት ጊዜያዊነቱ እወቁ። ሌሎች ስለእናንተ የሚሰጡትን ጊዜያዊ የሆነ አስተያየት እወቁ ማለት ነው። ለምሳሌ እኔ አሁን ለምሳሌ ወይ ሰዎች ስለኔ ያላቸው አስተያየት በጣም አሪፍ ሊሆን ይችላል። እንዲህ ነው እንደዛ ነው ብለው እኔን ሊያስደስቱኝ ሊሞክሩ ይችላሉ። ግን ያ ነገር ጊዜያዊ ኃላፊ ነገር እንደሆነ ማወቅ አለብን ማለት ነው። ማለት ይሄ ነገር ማይቀጥል ነገር ነው። Maybe ላይ አለች ለመባልም ሊሆን ይችላል ሰው እንደዛ እኔን መጥቶ ያለኝ። ስለዚህ ይሄ ጊዜያዊ የሆነ አስተያየትን እኛን ከእንትናችን ሊያደናቅፈን ይችላል። ምክንያቱም ጎበዝ የሆነ አለ አይደል አጉል አድናቆት ሰዎች እኛን ባደነቁን ሰዓት maybe አላማችንን ልንረሳው እንችላለን። እየሄድንበት ያለነው ነገር ትክክል ላይሆን ይችላል። ስለዚህ ሰዎች የሚሰጡትን አስተያየት በጎም ይሁን መጥፎ እንዳመጣጡ መቀበል ወይም ደግሞ በቃ ጥሩ ከሆነ okay ጥሩ ነው። ነገር ግን እኔን አላማዬን ሊያስተኝ አይገባም። ምክንያቱም እዚህ ጋር አላማ ሊያስተኝ ይችላል ብዬ የማስበው እንዴት ነው? ምናልባት ሰዎች እንደውም ምሳሌ ልስጣችሁና ፓፓፓ የሚል የአብዱኪያር ዘፈን አለ አይደለ? ልክ እንደዛ እንዳይሆን ነው ጥሩ ምሳሌ ይሆናል ብዬ ነው እዚህ ጋር መግለጽ የፈለኩት።
ስለዚህ እንግዲህ ወይም ደግሞ እናንተ መልካም ነገር እያደረጋችሁ እየሰራችሁ ጥሩ like ጥሩ የሆነ ቦታ ላይ እያላችሁ ካለ ምናልባት ሰው ስለ እናንተ መጥፎ አስተያየት ሊሰጥበት የሚችል አጋጣሚ ይኖራል። ይህንን ጠብቁት። ስለዚህ ይሄ መጣብኝና ብላችሁ ካላችሁበት ነገር ካላችሁበት የስራ እንትን ማለት አለባችሁ ብዬ አላስብም። ማለት መዘናጋት አለባችሁ ብዬ አላስብም። የሰዎች አስተያየት እናንተ ሊያዘናጋችሁ አይገባም። ይህ ጊዜያዊ የሆነ ነው። በቃ ሰዎች ከምቀኝነትም ከቅናትም በቃ የእናንተ እድገት ካለመፈለግም ተነስተው ይህንን አስተያየት ሊሰጧችሁ ይችላሉ። አስተያየት ስትጠብቁ ደግሞ መጥፎ ጥሩም ጠብቁ። ምክንያቱም ይሄ እንትና አለችኝ እንደዚህ ሆነ እንደዚህ፣ ስለዚህ አልሰራም በዚህ። ለምሳሌ እንደዚህ ወደ social media ስንወጣ ብዙ ሀሳቦች ምናምን ሊኖሩ ይችላሉ እና ያንን ነገር ይዘን ወደ social media ስንመጣ እንግዲህ ሁሉም ሰው አይቀበልም ማለት ሁሉም ሰው ትክክል ነው ይሄ እንደዚህ ነው ሊላችሁ አትጠብቁ። ምክንያቱም negative የሆኑ comment ኦችን ልታዩ ትችላላችሁ። ከነዛ ጥሩዎቹን ተቀብላችሁ ማስተካከል ያለባችሁ ማስተካከል፣ መጥፎዎቹን ደግሞ ባላየ እኔ አልሰማሁም አላየሁም ብላችሁ አስባችሁ ወደ ራሳችሁ መመለስ ነው ያለባችሁ። ስለዚህ ይሄ መጥፎ የሆነ አስተያየት ወይም ደግሞ ጥሩ አስተያየት ሊሆን ይችላል። እነዚህ እንትኖች እኛን ከዓላማችን ዞር ሊያደርጉን አይገባም። እሰይ ጎሽ ጎበዝ በርታ ምናምን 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 ጥሩ ናቸው፣ ግን በጥሩነታቸው ተቀብለን እዚህ ጋር እንትን የምንላቸው ጊዜያዊ የሆኑ አስተያየቶች ናቸው። የሆነ ጊዜ ደግሞ ተገልብጦ በምትኩ ሌላ አስተያየት ሊመጣባችሁ ስለሚችል አስተያየት መቀበላችሁ እንዳለ ሆኖ ግን ይህ ነገር ጊዜያዊ ነው ብላችሁ እናንተ መቀጠል ያለባችሁ ነገር መቀጠል ነው ያለባችሁ። ምክንያቱም እነዛን አስተያየቶች በተከተላችሁ ሰዎች እምቢ አሉኝ ለካ እኔ እንደዚህ ነኝ በቃ ራሳችሁን የምትክቡ በጥሩ አስተያየት ራሳችሁን የምትክቡ በመጥፎ ደግሞ ልትወድቁበት የምትችሉበት አጋጣሚ ካለ እንግዲህ ሰዎች እናንተን የመናቃችሁ ነገር አሁንም ይከሰታል ማለት ነው። ሰዎች ሊንቋችሁ ይችላሉ በዚሁም ማለት ነው። ምክንያቱም በቃ እናንተ አላማዬ ብላችሁ ከያዛችሁት ነገር ዞር ማለት የለባችሁ። ግን አይ ሰዎችማ እንደዚህ እያሉኝማ እኔ እንደዚህ አላደርግም ወይም ደግሞ ሰዎች እንዲህ ብለውኛል ብላችሁ ራሳችሁን በጣም የምታንቀባርሩ ራሳችሁን የምትኮሩበት አይነት ነገር ከመጣችሁ እንግዲህ የመናቅ እድላችሁ አሁንም እየሰፋ ስለሚመጣ ይህንንም ነገር አድርጉ ማለት ነው። በቃ ጊዜያዊ አስተያየት ሰዎች የሚሰጧችሁ ነገር በእናንተ ላይ ያላቸው አስተያየት ጊዜያዊ ነው። ነገ የሚያልፍ ነው፣ ነገ የሚረሳ ነው። እናንተ ግን ከዓላማችሁ ፈቀቅ ማለት የለባችሁም እና ሰዎች እንደዚህ ብለውኛል፣ ስለዚህ እንዲህ ማድረግ አለብኝ ብላችሁ በሰዎች አስተያየት ውሳኔ ውስጥ መግባት የለባችሁም እና መስራት የምትፈልጉትን ነገር ስሩት፣ አድርጉት። በቃ ከዚህ ውጪ ምንም ነገር የሰው አስተያየት ጊዜያዊነቱን ተረድታችሁ ላለመናቅ ስትሉ በራሳችሁ አመለካከት በቃ ራሳችሁ የጀመራችሁትን መንገድ ልክ ነው ያዋጣኛል፣ እኔ በዚህ መንገድ ነው መሄድ ያለብኝ ብላችሁ ያሰባችሁትን ነገር በዛው ነው መቀጠል ያለባችሁ። የሰዎች አስተያየት ብዙም ዓላማ ሊያስተንም ይችላል ወይ ደግሞ ራሳችን ወደ መጥፎ ነገር እንድንከት ወይም ደግሞ ምንሰራውን ስራ ሁላ ሊያስቆመን ይችላል የሰው አስተያየት። በነገራችን ላይ እንዲህ አምነን በቃ በሰዎች አስተያየት ውስጥ ራሳችንን የምንደብቅ ከሆነ እዚህ ጋር ለካ እንደዚህ የሚሉ ትክክል ነኝ ማለት በቃ ጥሩ ሰርቻለሁ ማለት ነው ብለን ራሳችንን የኩራት አይነት ስሜት ከተሰማን ትንሽ ቆየት ብለን ደግሞ ሌላ አስተያየት ሲመጣብን ያን negative የሆነ አስተያየት ሲመጣብን ደግሞ እዚህ ጋር ደግሞ ልትሰበሩ ነው ማለት ነው። በቆንጆ አስተያየት ራሳችሁን እንትን ማለት እንትን ካላችሁ በቆንጆ አስተያየት ደግሞ በቃ ራሳችሁን በቆንጆ አስተያየት ራሳችሁ ኩራት ውስጥ ከከተታችሁ በመጥፎ አስተያየት ደግሞ ወዲያው ልትወድቁ ስለሆነ ስለዚህ ሰዎች የሚሰጧቸው አስተያየት ጊዜያዊ ነው። ሰው መቀበል እንዳትቀበሉ ልክ አይደለም እንዳትሰሙ ምናምን አይደለም። እኔ እንትን point እንደዛ ሳይሆን ሰዎች ሲሰጧችሁ አስተያየት ተቀበሉ፣ መጥፎ የሚሆን ጥሩ or ደግሞ በ comment ም ሊሆን ይችላል። ስለዚህ በዛ አስተያየት ጊዜያዊነቱን ተቀብላችሁ ግን እናንተ ማድረግ የምትፈልጉትን ነገር ቀጥሉበት ማለት ነው። ስለዚህ የሰው አስተያየት ጊዜያዊነቱን አምናችሁ መቀጠል አለባችሁ። ካለበለዚያ ግን ካልቀጠላችሁ እንግዲህ ንቀት እንደሚመጣ እርግጠኛ ሁኑ ማለት ነው። እንግዲህ ወደ አራተኛ point ኤ እያለፍኩኝ ነው። እንግዲህ አራተኛ point ኤ ምን ይላል መሰላችሁ? ራሳችሁን መግዛት ተለማመዱ። ራሳችሁን መግዛት ተለማመዱ። እንዴት አድርገን ነው ራሳችንን የምንገዛው? እሺ፣ እዚህ ጋር ራሳችንን መግዛት እንዴት ነው መሰላችሁ የምንለማመደው? ለምሳሌ ሰዎች ስሜታዊ ሊያደርጉን ይችላሉ። ባለመግባባት መሀል የሆነ ነገር ሊፈጠር ይችላል። በስራ ሊሆን ይችላል፣ በአነጋገር ሊሆን ይችላል። ሰዎች እንደሚንቋችሁ በቃ የሚያሳዩበት ነገር ሊኖር ይችላል። ራሳችሁን ግን መግዛት እንዴት እንደምትችሉ እዚህ ጋር ልንገራችሁ። ሰዎች እዚህ ጋር በምታደርጉት ነገር ደስተኛ አይሆኑም፣ ላይሆኑም ይችላሉ። እኔ ደስተኛ የሆንኩበትን ነገር ሰው ይደሰትበታል ብለን መጠበቅ የለብንም እና ራሳችንን መግዛት እንዴት ነው የምችለው? ሰዎች ካለምንም ነገር ተነስተው እኛን እንዴት እንደሚንቁ እንድናቅ የሚፈልጉ ሰዎች ሊኖሩ ይችላሉ። እንዴት ነው እሱ? ለምሳሌ እናንተን ስሜታዊ አድርገው ስሜት ውስጥ ከተው ወይ ከእነሱ ጋር እንድትጣሉ ወይ እንድትሰዳደቡ ብቻ የሆነ ምክንያት ይፈልጋሉ ማለት ነው። በቃ ነገረኛ የሆነ ሰው ሊያጋጥሟችሁ ይችላል እና ከዛ ሰው ጋር እንዴ እኔማ እንደዚህ እየተናቁ ወይም ምናምን ብላችሁ ስሜት ውስጥ ገብታችሁ ወይ አፍ እላፊ መከፋፈት ወይም ደግሞ በጉልበት ለመጠቀም መሞከር ወይም በንቀት እሱ እንደናቃችሁ ሂድ ወደዛ ብላችሁ ምናምን ንቃችሁ ለመሄድ እንዳትሞክሩ። ሰዎች እናንተ እንደሚንቋችሁ እንድታውቁ ስለሚፈልጉ ስሜታችሁን እንትን ማለት ይፈልጋሉ። Like በቃ የእናንተን ስሜት ለመረበሽ የለም በቃ የሆነ ነገር ውስጥ ለመክተት እና ሰዎች ደግሞ እናንተ ጋር ያላቸውን እንትን እንዲቀንስ ያደርጋል ይሄ ማለት ነው። ለምሳሌ እናንተ በቃ ራሳችሁን አክብራችሁ ምናምን እየኖራችሁ ያላችሁ ወይ ደግሞ አለቃህም ሊሆን ይችላል። በነገራችሁ ላይ ተቀጥራችሁ ከሆነ የምትሰሩት በቃ እናንተ በትህትና ታዛዥ ሆናችሁ እየሰራችሁ በቃ አድርግ የምትባለውን እያደረግ ነገር ግን አለቃ እዚህ ጋር ያንተ ትህትና የሆነ እንደ ንቀት ሊያዩት ይችላሉ። በነገራችን ላይ እነሱ ንቀታም ስለሆኑ የእናንተን ትህትና የእናንተን ዝምታ እንደ ንቀት ቆጥረውት በቃ ከእናንተ ጋር በምን ምክንያት ልነጋገር፣ በምን ምክንያት ተነጋግሬ ስራውን ላስቆመው አይነት ስሜት ሊሰማቸው ይችላል። እና ብዙውን ጊዜ ካያችሁ እንደውም ይሄ ነገር አለቆች ብዙውን ጊዜ ምናልባት በእርግጥ ጥሩዎችም አሉ፣ ግን ብዙውን ጊዜ የሆነ የመጫን አይነት ስሜት ያላቸው እና ያንን እያደረገ በቃ እናንተን ለመጨቆን በቃ እናንተ ክፉ ነገር እንዲወጣችሁ እየገፋፋችሁ እናንተ ግን ዝም ብላችሁ የምታልፏቸው ከሆነ በቃ ይሄ ሰው ንቆኛል ማለት ነው፣ እኔ የምለውን አይሰማም፣ እንዴት ዝም ሊለኝ ቻለ፣ ይህን ሁሉ ነገር እያደረኩ እንዴት ዝም ሊለኝ ቻለ ብለው የሆነ ያልሆነ እንትን ውስጥ ሊገቡ ይችላሉ በነገራችን ላይ። ስለዚህ ሰዎች ትዕግስታችሁን በዚህ መልኩ ሊፈታተኗችሁ ይችላሉ እና እናንተ ደግሞ ይሄን ነገር በትዕግስት ነው ማለት ያለባችሁ። ሰምታችሁ እንዳልሰማ አይታችሁ እንዳላየ ትዕግስታችሁን ሊፈታተን ነገር ከመጣ ጸጥ በቃ ዝም ወይም ደግሞ ትቶ መሄድ። ይህም ንቀት ሊመስላቸው ይችላል ለእነሱ፣ ግን እናንተ ራሳችሁን እየገዛችሁ ነው። ወይም ደግሞ በቃ እነሱ በሚናገሯችሁ ሰዓት መቼም ሰው ነን እና አዎ ሊያበሳጨን ይችላል፣ ሊያናደን ይችላል። ነገር ግን እናንተ ምንድን ነው ማድረግ ያለባችሁ? Okay ተበሳጭቷችኋል፣ ግን ላለመነጋገር ራሳችሁን በቃ በዝምታ ገዝታችሁ የሆነ ብቻችሁን የሆነ ቦታ ሄዳችሁ ወይም ባዶ ክፍል ሊሆን ይችላል፣ ረጅም ሰዓት ተንፍሱ፣ ረጅም ሰዓት ተንፍሱ። በቃ ረጅም ሰዓት ተንፍሳችሁ ራሳችሁን ትንፋሻችሁን አውጥታችሁ ዝም ብላችሁ ቆዩ። ከዛ ራሳችሁ በቃ ያወጣችሁት ትንፋሽ በቃ ንዴታችሁን ያወጣል። ከመናገር ያለመናገር ይጠቅማል አይደለም? በምንነጋገር ሰዓት ብዙ ነገሮች ካፋችን ሊወጡ ይችላሉ።
አላስፈላጊ ንግግሮች ምናምን። ስለዚህ ሰዎች ደግሞ ይህ ሰው እንደዛ ተናግሯችሁ እንደሆነ አይገምትም። ስለዚህ ሌላ ሰው እንደዛ አይነት ምልልስ ከሰው ጋር ስታረጉ ሲያያችሁ ኦ ይሄ ሰው ለካ መጥፎ ሰው ነው እንዴ፣ ለካ ጥሩ ሰው ይመስለን ነበር በሚል አይነት አተያይ ያ ሰው እንግዲህ completely ስለእናንተ ያለውን ነገር ትቶ ይቀየርባችሁና ሊንቃችሁ ይችላል። ይሄ እንደዚህ፣ ይሄ ደግሞ እንደዚህ የሆነ ያልሆነ አይነት ስም ሊሰጣችሁ ስለሚችል ይሄን ነገር በጥንቃቄ ማሰብ ማስተዋል አለባችሁ ማለት ነው። ስሜታችንን ራሳችንን ለመግዛት መሞከር፣ በቃ እንዳልኳችሁ ይህን ማድረግ ካቃተን ደግሞ የሆነ ባዶ ቦታ ሆነን ብቻችሁን ለምን በቃ toilet አይሆንም ገብታችሁ በቃ ዝም ብላችሁ ትንፋሻችሁን ለረጅም ሰዓት ተንፍሱ እያላችሁ ይውጣላችሁ ማለት ነው። ከዛም በኋላ ይሄ ነገር እንትን ይላል ማለት ነው። ያላችሁ ውስጣችሁ የነበረው ንዴት የነበረው በቃ ሁሉ ልትናገሩት የፈለጋችሁትን ነገር በጠቅላላ በትንፋሽ ታወጡታላችሁ ማለት ነው። ስለዚህ ይሄኛው በጣም የሚጠቅምና አስፈላጊ የሆነ ነገር ነው ብዬ ነው የማስበው እና ለመናቅም ብቻ ሳይሆን ለሁሉ ነገር ይሄ ራሳችንን መግዛት ብንለማመድ ጥሩ ነው። ሰው እንዳይንቀን ብቻ ሳይሆን ለራሳችንም የሆነ ጥሩ ነው ብዬ ስላሰብኩኝ ነው እና እዚህ ጋር ይሄንን እንደ ሌላ point አድርጌ ያመጣሁት። ስለዚህ ይህን ነገር በተጠቀማችሁበት ቁጥር እናንተ ናችሁ አትራፊዎቹ። ያ ሰውዬ በቃ እንዴት ብሎ እራሱ ነው የሚጸጸተው። እሱ በጣም እላፊ እየተናገረ እላፊ እየገፋ እናንተ ሊፈታተናችሁ እየመጣ እናንተ ግን በዝምታ አልፋችሁት እሺ ብላችሁ ትታችሁ ሄዳችሁ በቃ ማድረግ እንደነገርኳችሁ ትንፋሻችሁን አውጥታችሁ ስትመለሱ normal ሆናችሁ ሲያያችሁ ይሄ ሰውዬ ለእናንተ የነበረው ንቀት ጠፍቶ ክብር ነው የሚጨምረው። በቃ ምክንያቱም እዛ ጋር እሱ የሚገፋችሁ ትዕግስታችሁን ሊያስጨርሳችሁ በቃ እንዳትታገሱ እያደረገ ነው ፍላጎቱ እሱ። ነገር ግን ይህንን ሁሉ አልፋችሁ እንዴት በቃ ስለ እናንተ ማሰብ ይጀምራል። ይህ ሰው እንዴት ነው ይህንን ነገር ማድረግ የቻለው ብሎ ማሰብ ነው የሚጀምረው። አትጠራጠሩ፣ ሞክሩት፣ ይሄ ይጠቅማችኋል። እና ይሄኛው ራሳችንን መግዛት የምንችል ከሆነ ሰዎች እንዲንቁን ቦታ አይኖራቸውም ማለት ነው። ከመናቅ እንደውም ወደ እንትን ይመጣል ማለት ነው። ያ ሰው በቃ እናንተ ይህን ነገር እሱ እንደዛ ተናግሮ እናንተ በዝምታ ካለፋችሁት ማለት ኦ ይህን ሰውዬ መጠጋት አለብኝና የእሱን ትዕግስት እኔ ማወቅ አለብኝ በሚል እንትን ይሆናል ለእናንተ ያለው ጥላቻ ወይም ደግሞ ንቀት ጠፍቶ እንዲያከብራችሁ ይረዳችኋል። እና ሰዎች አንዳንድ ጊዜ ከመሬትም ተነስተው የሆነ ጥላቻም ኖሮባቸው በቃ ሰው እንግዲህ ያው በተለይ እኛ አበሾች መናቅን አንወድም ማለት ኩራት ነገር ያጠቃናል እና ሰው ሲንቀን በጣም እንበሳጫለን ምናምን ምናምን እና በምላሹ ምንድን ነው የምናደርገው? እኛም እንደምንንቀው እንዲያውቅ ነው የምናደርገው ያንን ሰው። ያ እንደዛ ከማድረግ ይልቅ ሰዎች እንዴት እናንተን ትዕግስታችንን ሊፈታተን ሲመጣ በስ እዛ ጋር እንዴት አድርገን ትዕግስታችንን ራሳችንን መግዛት እንዳለብን ማሰብ መቻል አለብን ማለት ነው። ይሄኛው በጣም ይጠቅማል ብዬ ስላሰብኩኝ ነው ደጋግሜ እንትን የምለው። ለዚህ ብቻ ሳይሆን ላለመናቅ ብቻ ሳይሆን ለብዙ ነገሮች ይረዳል። ይሄ ራስን መግዛት ከብዙ አደጋ ከብዙ ነገር ነው። ብዙ ጊዜ ራስን ካለመግዛት የተነሳ ብዙ ሰው እስር ቤት የሚገኘው፣ ብዙ ሰው ለሞት የተዳረገው፣ ብዙ ሰው አካል ጉዳተኛ የሆነበት አጋጣሚ አለ። ምን አለ ያችን like ሚስቱ ጋር ተጣልቶ ይሆናል በንዴት በቃ መቷት ያልሆነ ቦታ ገሏት ሊሆን ይችላል። አሁን ላይ እስር ቤት ሆኖ ልጆቹ እንግዲህ የሚያሳድጋቸው አጥተው ምናምን ብዙ የህይወት ቀውሶች የሚያስከትሉ ብዙውን ጊዜ ሰዎች ራሳቸውን ካለ መግዛት ነው። በቃ ራሳቸውን መግዛት ስለሚያቅታቸው ነው ያችን ነገር በቃ እንዴት አድርጌ ልለፈው፣ እንዴት አድርጌ በዝምታ ላሳልፈው ብለው ማሰብ ስለሚከብዳቸው ነው። እና የሰው ልጅ ብዙ ጊዜ የህይወት ውጣ ውረዱ ራሱ የሚበዛው ራስን መግዛት ስለማንችል ነው ብዙውን ጊዜ። እና ራስን ለመግዛት በጣም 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 ብትሰሩ ሁሉ ነገር ይስተካከላል ብዬ አስባለሁ። እና በሁሉም በስራም በሉት በትዳርም በሉት በቤተሰብም በሉት በቃ በእያንዳንዱ እርምጃችን ላይ እራሳችንን ብንገዛው ይጠቅመናል እንጂ አይጎዳንም። እና ይህን ነገር በደንብ አስቡበትና ከመናቁም ባሻገር ይሄ ራስን መግዛት በጣም ጠቃሚና አስፈላጊ ነው ብዬ አስባለሁኝ። እና ወደ አራተኛ point እንግዲህ አልፋለሁኝ። እንግዲህ በመካከል እንግዲህ ማስታወቂያ ሰራሽ አትበሉኝና አዳዲስ የሆናችሁ ለዩቲዩብ ቻናል ቤተሰቦች የሆናችሁ comment እንዲሁም like በማስቀመጥ አስተያየታችሁን እንዲሰጥ ይፈልጋለሁ። እንዲሁም ደግሞ አዳዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ በፕሮግራሜ እየተደሰታችሁ እንዲሁም እየተማራችሁበት እንደሆነ ተስፋ አደርጋለሁ። ስለዚህ ወደሚቀጥለው ፕሮግራሜ አልፋለሁ። እንግዲህ ወደ አራተኛ ነጥብ አልፌያለሁ። እንግዲህ አራተኛ ማለት ነው፣ ይቅርታ፣ ወደ አምስተኛ ማለት ነው። ለካ አራተኛ አስተማርኳችሁ። እና በደግነት እና በርህራሄ ምላሽ መስጠት፣ በደግነት እና በርህራሄ ምላሽ መስጠት መቻል አለብን። እንግዲህ በደግነት እና በርህራሄ ሀሳብ መስጠት ስንል እንግዲህ ምንድን ነው? ሰዎች ለሚጠይቁን ጥያቄ በደግነት እና በርህራሄ ሀሳብ መስጠት ማለት ወይ የሆነ ሰው ተቸግሮ ይሆናል አይደለ? ተቸግሮ ሀሳብ ከእናንተ ጠይቆ ሊሆን ይችላል እና ሀሳባችንን ስንሰጠው በንቀት ላይ መሆን የለበትም ማለት ወይም ደግሞ በጩኸት ወይም ደግሞ የሆነ በንቀት ስላችሁ እንዴት ነው ሀሳባችሁን መስጠት አለብኝ ብላችሁ አስባችሁ ግን ሰውየው እንዳይገባው አድርጋችሁ የሆነ ነገር እንደዛ የሆነ ሰውየው እንዳይገባው አድርጋችሁ ሀሳብ መስጠት ይሄ ለንቀት ይዳርጋችኋል ማለት ነው። ምክንያቱም ሰዎች የአፋችንን ፍሬ ነው የሚያዩት፣ ከአፋችን የሚወጣ ነገር ነው የሚያዩት። ሰዎች ሊያከብሩንም ሊንቁንም የሚችሉት እኛ ከምንናገረው ነገር ተነስተው ነው። ስለዚህ ይህን ሀሳብ ድጋፍ ፈልጎ የመጣ ሰው ደግሞ ከእናንተ ጋር እንዴት ነው ማስተናገድ ያለባችሁ? በርህራሄ ወይም በደግነት ሰዎችን ሀሳባችንን መስጠት አለብን። ለምሳሌ እንደነገርኳችሁ አንድ ሰው መጥቶ ከእናንተ የሆነ ሀሳብ በሀሳብ እርዳታ ፈልጎ ሊሆን ይችላል። ስለዚህ ሀሳባችሁን የምታውቁትን ያክል በርህራሄ አስረዱት ማለት ነው። ለዛ ሰው እንዴት ነው በርህራሄ የምናስረዳው? ማለት እንግዲህ በትህትና ሰውየው እንዲገባ በፈገግታ በፍቅር የሆነ ትርኢት አድርገን እንዲህ ብታረገው እንዲህ ነው፣ ይሄ በዚህ ቤት በዚህ ነው፣ በዚህ ነው፣ በዚህ ነው ብለን በርህራሄ ልናስረዳው እንችላለን። ሁለተኛ ደግሞ ምሳሌ የሚሰጣችሁ የሆነ ሰው ለምሳሌ ተቸግሮ ሊሆን ይችላል፣ የሚበላውን ፈልጎ ሊሆን ይችላል፣ ወይም ደግሞ ልብስን ፈልጎ ብቻ የሆነ ነገር ፈልጎ የሆነ የተቸገረ ሰው ወደ እናንተ መጣ እንበልና ስለዚህ ለዛ ሰውዬ ምንድን ነው እንዴት አድርጋችሁ ነው ምላሽ መስጠት ያለባችሁ? ያንን ሰውዬ አንዳንዴ አይታችሁ ከሆነ እንዲህ መንገድ ላይ የኔ ቢጤዎች ሲለምኑ ምናምን ከዚህ ከዚህ ምናምን የሆነ በጣም ተጠይፈው በጣም ንቀው ምናምን እንትን የሚሉ ሰዎች አይታችኋል ብዬ አስባለሁኝ። እና እንደዛ መሆን የለበትም። ካላችሁ መስጠት፣ አበረታቱት፣ አይዞህ በርታ፣ እግዚአብሔር አለ፣ የሆነ ቀን ትቀየራለህ፣ የሆነ ቀን እንደዚህ ትሆናለህ፣ ጠንክር፣ በርታ ብላችሁ ባትሰጡት እንኳን በእናንተ እንትን በእናንተ ሀሳብና አስተያየት የሆነ በእናንተ ርህራሄ ሰውየው ከምትሰጡት ይልቅ የተናገራችሁት ነገር ያስደስተዋል ማለት ነው። ስለዚህ ይህን ሰው በህይወቱ የሆነ ነገር ቀይራችሁለታል። ለካ የሚወደኝም ሰው አለ፣ ለካ እንደዚህ አይነትም ሰው አለ፣ ለካ እኔ ወደፊት ማደግ እችላለሁ ይሆናል ብሎ የሆነ ሀሳብ ውስጡ ይኖራል ማለት ነው። ስለዚህ የተጠየቃችሁትን ነገር በርህራሄና በትዕግስት እንዲሁም በቃ በደስ በሚል አይነት መልኩ ብትመልሱ ሰዎች እናንተን አይነቁ። ለምሳሌ እናንተ ታዋቂ ወይም ደግሞ የሆነ ስም ያላችሁ ሰው ከሆናችሁ ለሰውየው አሁን ላልኳቸው አሁን ለተቸገረ ሰው መጥቶ የሆነ ነገር ሲጠይቃችሁ ምናምን ልትሉ ትችላላችሁ። ሰው ለካ ይሄ እንደዚህ አይነት ሰው ነው እንዴ፣ እኔ ጥሩ መስሎ የነበረ እንደዚህ አይነት ሰው ነው እንዴ ምናምን ብሎ ያ ሰው የእናንተ የነበረው ፍቅር የነበረው ሁሉ ነገር እንዲንቃችሁና እንዲጠላችሁ ነው የምታደርጉት። ስለዚህ ሀሳባችንን ስንገልጽ በርህራሄ በቃ በደግነት እናደርገው ማለት እንግዲህ ይህ ነው። ለሰውየው ለእናንተ ምንም ላይመስላችሁ ይችላል የምትሰጡት ሀሳብ አስተያየት ምናምን በጥሩ የሚሆን እንዳልኳችሁ በደግነት የሚሆን ለእናንተ ምንም ነገር ላይሆን ይችላል። ለዛ ሰውዬ ግን እዚህ ውስጥ የሚፈጥርለት የራሱ የሆነ ሀሳብ አለ። እናንተ በመልካምና በደግነት ከሆነ ያንን ሀሳብ የምትሰጡት ለሰውየው ገንዘብ ያለ መስጠት ትችላላችሁ፣ ላይኖራችሁ ይችላል። ነገር ግን የምትሰጡት ሀሳብ አይዞህ በርታ፣ እንደዚህ አይነት ነገሮች የምትሉት ከሆነ ሰውየው ከገንዘቡ ይልቅ የነገራችሁትን ነገር ነው ውስጡ የሚያስቀረው። ገብቷችኋል? እንዲሁ በተቃራኒው ደግሞ ሰውየውን አመነጫጭቃችሁ ሂድ ከዚህ ምናምን የሆነ አለ አይደል አጓጉል ነገር የሚደረግ እና ያለን መቼም ሰውየውን እንደዛ አድርጋችሁ ከሆነ በቃ የሆነ ራሱን ወደ ማማረር ውስጡ ጥሩ ስሜት አይኖረውም። በነገራችን ላይ ምሳሌ ልስጣችሁና መንገድ ላይ ስንሄድ የሆነ ሰው ጥሩ አስተያየት ከሰጠን ጠዋት ስንወጣ እንግዲህ በጠዋት wow ምናምን ወይ ልብስሽ ወይኔ ስታምሪ እንዲህ አይነት ሆነ ደስ የሚል አስተያየት ሰጥቷችሁ የሆነ ሰው ካለፈ wow ምን አይነት ውስጣችሁ ምን አይነት ደስታ እንደሚሰማው እኔ እንግዲህ በራሴ እያጋጠመኝ ነገር ነው እና ውስጤ ደስ ብሎት በቃ ዛሬ confidence በ confidence ሆኜ ውላለሁ ማለት ነው። እውነቴን ነው። ስወጣ የሆነ ሰው እንደዚህ wow ምናምን ስታምሪ ልብስሽ ሲያምር ምናምን ያለኝ ሰው ካለ በቃ የዛን ቀን እኔ አይደለሁም ውስጤ ደስተኛ ሆኖ ነው የምውለው። ማደርገው ነገር ሁሉ ይሳካልኛል። በጣም ደስ ብሎኝ እውላለሁ። ግን ደግሞ አንዳንዴ ልክ ስወጣ ይህች ምን ትመስላለች ታስጠይ ልብስሽ ሁላ ምን ይመስላል ምናምን የሚላችሁም ሰው አይጠፋም መቼም አይደል መንገድ ላይ። እንደዛ ደግሞ ስባል እውነት እደብራለሁ ማለት ነው። የለበስኩት ልብስ ልክ አይደለም ያስጠላል ምናምን የሆነ ውስጤ ተረብሾ ማደርገውን ነገር ሁሉ ሙዴ ተሰርቆብኝ ነው የምውለው እና ሰዎች ከሚናገሩኝ ነገር ማለት ነው። እንግዲህ እናንተም ላለመናቅ በሰዎች ዘንድ ያላችሁን ክብር ጠብቆ ለመኖር የምትናገሩትን ነገር አስተውሉ ማለት ነው። ማለት በቃ የምትሰጡትን አስተያየትም ሆነ ሀሳብ በርህራሄ እንዲሁም በደግነት አድርጉት። በቃ እናንተ ከእናንተ የሚወጣው ቃላት ብቻ ጥሩ ይሁን፣ መጥፎ እንዳይሆን። ሰዎችም አይንቁንም፣ ያላቸው ክብር በዛው ላይ ከፍ ነው የሚለው። ገባችሁ አይደለም? ስለዚህ የምንሰጣቸውን ነገሮች ቃላቶቻችንን ምረጡ። ባጭሩ ቃላቶቻችንን እንምረጥ እና ይህን ይመስላል። አምስተኛው እንግዲህ ስድስተኛ ደግሞ ምንድን ነው ብላችሁ ታስባላችሁ ሰዎችዬ? እንግዲህ በዚህ በማቀርባቸው ነገሮች እየተማራችሁ እየተዝናናችሁ እንዲሁም ደግሞ ትምህርትና ቁም ነገር እየጨበጣችሁበት እንደሆነ ተስፋ አደርጋለሁ። እንግዲህ እስከ መጨረሻው ደግሞ ካዳመጣችሁ ጥቅሙ እየበዛ ስለሆነ ወደ ስድስተኛ point ያልፋለሁ። እንግዲህ ንቀትን እንደ ነጸብራቃችሁ አትዩት። ንቀትን እንደ ነጸብራቅ አትዩት ምን ማለት ነው? እንግዲህ ንቀትን እንደ ነጸብራቅ አትዩት። አንዳንድ ሰው ዝም ብሎ የራሱ የሆነ ባህሪ ወይም እሴት እንዳለው አትዘንጉ። ማለት የሆነ ሁሉ ሰው የራሱ የሆነ ባህሪ ያለው አይደለም። ለምሳሌ ናቂ የሆነ ሰው አለ በራሱ በተፈጥሮ፣ ወይም ደግሞ ጥሩ የሆነ ሰው አለ አይደለም። አሁን ስለ ንቀት ስለሆነ የምናወራው እንግዲህ እንደ ምሳሌ የምንወስደው ናቂ የሆነውን ሰው ነው። ስለዚህ የሆነ ለምሳሌ አንድ የሆነ ሰውን የሚንቅ አይነት ሰው ወይም እናንተን የሚንቅ አይነት ሰው መጥቶ የሆነ ነገር ሊያንጸባርቅ ይችላል ማለት ነው። ማለት እሱ እንደሚንቃችሁ የሆነ ነገር ሊያንጸባርቅ ይፈልጋል። ስለዚህ ይህ ሰው የሆነ በቃ አለ አይደለ እንደ እንትን አትውሰዱት። ይህ ሰው የሆነ የራሱ የሆነ ድርጊት ነው፣ የተዕለት ተዕለት ኑሮው ነው ምናምን ብላችሁ አትውሰዱት። ይህን ነገር እንደዚህ ከወሰዳችሁት እንግዲህ ለዚህ ሰው እናንተ ተመልሳችሁ ስለዛ ሰው ጥሩ ነገር ማሰብ ላትችሉ ነው ማለት ነው። ስለዚህ የሆነ አለ አይደለ የሆነ በቃ እንትን ነው ብላችሁ አስቡት። የሆነ የእሱ ባህሪ ነው ሳይሆን የሆነ እንደ አጋጣሚ የተፈጠረ ነገር ነው ማለት የሆነ እንደ ቀላል ነገር አድርጋችሁ አስቡት ማለት ነው። ምክንያቱም እናንተ ስለዛ ሰው ማሰብ ማቆም አለባችሁ እዛ ጋር ማለት ነው። በቃ የሆነ ጊዜያዊ የሆነ ነገር ነው። ስለዚህ እዚህ ጋር የሚያቆም ነገር ነው እና እንደ አጋጣሚ እንደተፈጠረ ነገር አድርጋችሁ አስቡት። ምክንያቱም ስለዛ ነገር ርቃችሁ ማሰብ ከጀመራችሁ እናንተ አይምሯችሁ እንትን አይልም ማለት ወደ ራሳችሁ መመለስ ይከብዳችኋል። ስለዛ ሰው ርቀት አስባችሁ ማሰብ ከቀጠላችሁ ማለት ነው። ስለዚህ ንቀትን እንደ ነጸብራቅ ወይንም ደግሞ እንደ እሴት አትቁጠሩት። በቃ ይሄ ሰው የሆነ ከዕለት ተዕለት ድርጊቱ ነው ብላችሁ አታስቡት። በቃ የራሱ የሆነ ባህሪ ነው ብላችሁ አታስቡት። የየራሱ የሆነ ተፈጥሯዊ ባህሪ እንዳለ ሁሉ ሰው በቃ ራሳችሁ መልካም ከሆናችሁ እንደ ራሳችሁ እሱ መልካም ነው። ስለዚህ ይሄ ሰው እንደ አጋጣሚ ነው ብላችሁ አስቡት። እሱ መብቱ ነው። የራሱ የሆነ ተፈጥሯዊ ባህሪ ይሁን የሚያስደስተው ባህሪ ይሁን whatever እሱ የፈለገውን ማሰብ ይችላል። ነገር ግን እናንተ ምንድን ነው ማድረግ ያለባችሁ? በቃ ይሄ የሆነ ጊዜያዊ ነገር ነው ብላችሁ ነው ማሰብ ያለባችሁ። ስለዚህ የስድስተኛ point ኤ ነው። ስለዚህ ነገር ግን ወደ ሰባተኛው እናልፋለን ማለት ነው። ሰባተኛው እንግዲህ ምንድን ነው የሚለው መናቅ እንደ እድገት እድል ተጠቀምበት ይላል። እንግዲህ ይሄ ምንድን ነው እንግዲህ መናቅን እንደ ትልቅ እድገት የምትጠቀሙት እንዴት ነው? እኔ እየተናኩኝ ሰዎች እኔን እየናቁኝ እንዴት ነው እንደ ትልቅ እድገት የምቆጥረው? እንዴት ነው ይሄ ትልቅ እድገት ሊሆን የሚችለው ምናምን ልትሉ ትችላላችሁ። ነገር ግን እንዴት ነው እንደ ትልቅ እድገት ልትቆጥሩት የምትችሉት የሚለውን እዚህ ጋር ላብራራላችሁ። እንደ ትልቅ እድገት ቁጠሩት ማለት እንግዲህ እናንተ እዚህ ጋር ምንድን ነው ማሰብ ያለባችሁ? ሰዎች እዛ ጋር እናንተን ለመናቅ ሲሞክሩ ምናምን በቃ ትልቅ እድገት ላይ ነኝ ማለት ነው። ሰዎች ስለ እኔ አሳስቧቸው እኔን እየተከታተሉ በቃ የሚንቁኝ አይነት ከሆነ እኔ በልጫቸዋለሁ ማለት ነው ብላችሁ ማሰብ አለባችሁ። ምክንያቱም እናንተ እንደበለጣችሁ እርግጠኛ ሆኑ። ስለበለጣችኋቸው ነው እነሱ እናንተ እንደሚንቁ እንድታውቁላቸው የሚፈልጉት ማለት ነው። በስራም ሆነ በትምህርትም ሊሆን ይችላል፣ በተለያየ ነገር እናንተ እንትን በልጣችኋቸዋል። እነዚህ ሰዎች የሚንቋችሁ ለዛ ነው እንጂ ከምንም ተነስተው ሊሆን አይችልም። በቃ እናንተ እርግጠኛ ሆናችሁ ማየት ያለባችሁ በቃ እነዚህን ሰዎች በትክክል በልጣችኋቸዋል። እንቅስቃሴያችሁ ቀን ከቀን እየተራመደ ነው። እነሱስ እናንተን በመናቅ እናንተን እየተከተሉ ነው። ስለዚህ ሰዎች እኛን ለምናቁን እንዴት ብላ ብላ ብለን ስለነሱ አይደለም ማሰብ ያለብን። ከዚህ በላይ ለመናቅ መስራት እንዳለብን ነው ማሰብ ያለብን። ምክንያቱም በቃ ሰዎች ዝም ብለው እንዲሁ ያለምንም ነገር እናንተ ስራችሁን እየሰራችሁ ሳትደርሱባቸው ምንም ሳታደርጓችሁ እንዴ ከመሬት ተነስተው የሚንቋችሁ ከሆነ okay፣ እናንተ ያንን ሰው በጣም እየበለጣችሁ ነው። በአስተሳሰብ ሊሆን ይችላል፣ በትምህርት ደረጃ፣ በስራ፣ በቢዝነስ፣ በብዙ ነገር ከእናንተ የበላይነት ይዛችኋል ማለት ነው። ስለዚህ እሱ እኮ እንደዚህ ያደረገው ሰርቆ ነው፣ እሱ እኮ እንደዚህ ያደረገው በእናቱ ብር ነው፣ እሱ እኮ እንደዚህ ያደረገው እንደዚህ ያላልሆነ በቃ ወሬ ሙላ ሊያወሩ ይችላሉ። በነገራችን ላይ እናንተ እሱን ተወት በቃ አትስሟቸው ማለት ነው። በቃ ወደፊት ወደፊት ውሾች ይጮሃሉ፣ ግመሎች no ግመሎች ይሄዳሉ፣ ውሾች ይጮሃሉ ነው አይደል የሚባለው እስከ ተረቱ። ስለዚህ እናንተ እነሱ በሚያደርጉት ድርጊት ሳይሆን መሳብ ያለባችሁ እናንተ በምታደርጉት ድርጊት እነሱ መሳብ አለባቸው ማለት ነው። በቃ እነሱ እናንተን ለመናቅ ያላቸውን የርቀት መጠን ጥልቀቱን፣ ስፋቱን ምናምን ሲያሳዩአችሁ እናንተ ደግሞ በቃ okay እዚህ ጋር እየሰራውኝ ነው፣ ስለዚህ በልጫለሁ። ይህ ሰውዬ ቅናቱም ጭምር ሊሆን ይችላል። በነገራችን ላይ እናንተን እንትን የሚላችሁ እናንተን የሚንቃችሁ ማለት ነው። ስለዚህ ቅናትም ስለሚሆን ጭምር ሰዎችዬ እንዲህ አይነት ነገር ለእድገት ተጠቀሙበት። ሰዎች እናንተን ሲንቋችሁ በቃ ስራ፣ ጠንክር ማለታቸው ነው። አልገባችሁም? እናንተ መበርታት ነው ያለባችሁ። በነገራችን ላይ ምቀኛ አታሳጣኝ ይባል የለ በሀገራችን አባባል። ምቀኛ አታሳጣኝ ማለት እንግዲህ ምን ማለት ነው? መቅኝ ምናምን አይደለም። በነገራችን ላይ እኔ እንደ ራሴ የሚገባኝ ምቀኛ አታሳጣኝ ማለት የሆነ ነገር ይኖርሃል፣ ሰዎች ደግሞ ይመቀኙሃል አይደል? በቃ ይህንን ነገር እየሰራህበት ስለሆነ ከነሱ በላይ ስለሆንክባቸው ሰዎች ምቀኛ ስለሆኑ ከመሬት ተነስተው ያልሆነ ነገር ሊያወሩብህ ይችላሉ። እንዲያደርጎ ነው፣ እንደዚህ ብሎ ነው፣ በዚህ ወጥቶ ነው፣ በዛ ገብቶ ነው፣ እንዲያርጋ ብዙ ነገር ደርሶብኝ ያውቃል ህይወቴ። ግን መስሎም አይታይም፣ ምንም ነገር አይመስለኝም። ሰዎች ቢያወሩ ባያወሩ መስራት ያለብኝን ነገር እሰራለሁ። ከራስ ስለዚህ ለሰዎች እንትን ቦታ ሳትሰጡ እናንተ ሰዎች እዚህ ጋር ንቀት እያሳያችሁ ከሆነ እዚህ ጋር በልጬ ደግሞ ጭራሽ እንዲንቁ ማድረግ ነው። ታዲያ ምን አገባ? ይሄ መስራት፣ ከእነሱ መብለጥ፣ ራስን በትምህርት ማዳበር፣ ራስን በስራ ማዳበር የሚያስንቅ ከሆነ በደንብ ይናቁ። ለእነሱ ቦታ አለመስጠት፣ ስራ በቃ በቃ ገብቶሃል bro bro። ለማንኛውም ሰባተኛው point ይህን ይመስል ነበር። ስምንተኛ ልንቆጣጠራቸው በማንችላቸው ነገሮች ላይ አትኩሩ ይላል። ልንቆጣጠራቸው በምንችላቸው ነገሮች ላይ አትኩሩ። እነዚህ እንግዲህ ማለት የሆነ ሀሳብ ሊኖረን ይችላል፣ የሆነ ስራም ሊኖረን ይችላል አይደለ? በእነዚህ ነገሮች ላይ መኩራት እንደሌለብን ነው። ይሄ ደግሞ ስምንተኛ point ብዬ የያዝኩት። ስለዚህ በነገሮች ላይ እንደው መኩራት የለብንም በምናደርጋቸው ነገሮች ላይ። ቀደምም ብየዋለሁ። በይሄኛው ተመሳሳይ point ቢሆንም ግን ያው ኩራትን እናውቃለን አይደለ? ሰዎች ላይ መኩራት ምናምን ምናምን ሊያስከትልብን የሚችለው የሆነ የራሱ የሆነ እንትን አለ አይደለ? ስለዚህ ያው እቺ እንኳን ከባድ አይደለችም እና ማብራሪያም ብዙም አይጠበቅበትም እና ስለዚህ ጊዜያችሁን ማባከን የለባችሁም በእንደዚህ አይነት ነገር ላይ። ኩራት ካለባችሁ እንግዲህ ኩራታችሁን ቀንሱ። ኩራት በራሱ ሰዎች እንዲንቋችሁ ያደርጋል። ምክንያቱም maybe ያው ሀገራችን እንደምታውቁት ያው ሰላም መባባል ሰዎችን እያዩ ሰላምን ማለት ምናምን እንደዚህ አይነት ነገሮች ካሉ ሰዎች እኛን ለሚንቁ መንገድ እየከፈትንላቸው ስለሆነ ሰላም ማለት ያለብንን ሰው ሰላም በማለት ኩራት ከራሳችን ላይ እናስወግድ። ቀላል ነው ብዬ ነው፣ ማብራሪያ አይፈልግም። ስለዚህ ከነዚህ ቀጥሎ እንግዲህ የተወሰኑ point ኦች አስቀምጫለሁ። ትንሽ እንትን የሚሉ ነገሮች ለምሳሌ ስለዚህ እነዚህ ከዚህ ቀጥሎ የምነግራችሁን point ኦች ደግሞ ይሄን እንደ ተጨማሪ እንትን ነው የምነግራችሁ። ሰዎች እናንተን እንዳይንቋችሁ ከፈለጋችሁ እነዚህን ደግሞ point ኦች ተጠቀሙባቸው ማለት ነው። ለምሳሌ አንደኛ እናንተን የማጣት ስሜት ፍጠሩባቸው፣ ሰዎች እንዳይንቋችሁ ማለት ነው። እናንተን የማጣት ስሜት ፍጠሩባቸው እንዴት ነው ማለት ነው የምንችለው? እና እናንተን የማጣት ስሜት የምትፈጥሩባቸው እንዴት ነው? ከእነሱ በመራቅ፣ በፈለጓችሁ ሰዓት አለመገኘት፣ የተለያየ ነገር በማድረግ ማለት ነው። በቃ እነሱ ጋር የነበራችሁ ሰዓት ቀንሱት። Maybe አብራችሁ ከሆነ ብዙውን ጊዜያችሁ የምታሳልፉ ከእነሱ ጋር ያንን ሰዓት ገደብ አበጁለት። በጣም እናንተን እንዲፈልጉ አድርጓቸው። በሚደውሉ ሰዓት busy ነኝ፣ እንደዚህ ነኝ፣ አይመቸኝም ምናምን በማለት እናንተን የሚፈልጉበትን ሰዓት በቃ ገደብ አበጁለት ማለት ነው። በማንኛውም ሰዓት ነይ ና በተባልክ ቁጥር አትሂድ። ምክንያቱም ንቀታቸው በዛው መጠን ስለሚጨምር ማለት ነው። ሁለተኛው እንግዲህ እነዚህ አሁን የምነግራችሁ ደግሞ እንደ ተጨማሪ ናቸው። እንደ ተጨማሪ ሊጠቅማችሁ የሚችሉ ነገሮች ናቸው። ከብዛት ጥራት ያለው ነገር ላይ ተገኙ ይላል። እንግዲህ ሁለተኛው ከብዛት ጥራት ያለው ነገር ላይ ተገኙ ማለት እንግዲህ በየጠራህ አካባቢ በምንም በምንም በአሰሱም በገሰሱም ቦታና ሲል አትሄድ። በቃ በፈለጋችሁት ማለት በቃ እናንተ በምትፈልጓት ቦታ ብቻ ተገኙ። ለምሳሌ ነገም ዛሬም ከነገ ወዲያም የሆነ ነገር እዚህ ቦታ እንሂድ፣ እሺ እዛ ቦታ እንሂድ፣ እንደዛ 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 የሚላችሁ ከሆነ እሱንም እሺ አትበሉት። ምክንያቱም መገኘት አስፈላጊ በሆነ ቦታ ላይ መገኘት ባለባችሁ ቦታ ላይ ብቻ ተገኙ። በቃ እግር አታብዙ። ከእሱ ጋር ያላችሁን ነገር በእንደዚህ አይነት እንትን gap ፍጠሩለት ማለት ነው። በቃ ይሄ ቦታ መገኘት አለብኝ ብላችሁ የምታስቡት ቦታ እንጂ ይሄ ነገም ዛሬም ከነገ ወዲያ እንዲህ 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 አብረህ ልትገኝ እንዳትሞክር ማለት ነው። እንግዲህ ሶስተኛ ላይ ደግሞ ሶስተኛ ያስቀመጥኩት ደግሞ ምንድን ነው? ለእናንተ ዋጋ እንዲከፍሉ አድርጓቸው ይላል። እንዴት ነው ዋጋ የሚከፍሉት? ለእናንተ ዋጋ የከፈለ ነው ወይስ ዋጋ ያልከፈለ ሰው ነው እናንተ ጎን ሊሆን የሚችለው? ለእናንተ ዋጋ የከፈለ ነው። ምክንያቱም ለእናንተ እንትን ዋጋ የከፈለላችሁ ሰው ጥቅማችሁን ስለሚያውቅ ነው። ገባችሁ? እዚህ ጋር ጥቅማችሁን ስለሚያውቅ ለእናንተ ዋጋ ከፍሏል። ስለዚህ ዋጋ እንዲከፍል አድርጉት። ጓደኛችሁ ከሆነ ያ ሰው የሚንቃችሁ ሰው ጓደኛችሁ ከሆነ ለአንተ ዋጋ እንዲከፍል አድርገው። ዋጋ እንዲከፍል ማለት እንግዲህ በተለያየ መልኩ ሊሆን ይችላል እና በቃ አንተን ለማግኘት በጣም ዋጋ ሊከፍል ይገባዋል። እንዲህ በቀላሉ የሆነ የፈለገውን እቃ እንደሚገዛ ነገር ከገበያ የሆነ እቃ ገዝቶ እንደሚወጣ ነገር እንደዛ እንዳያስብ ማለት ነው። አንተን ማግኘት ከፈለገ ዋጋ ይክፈል። በቃ አንተን ለማግኘት ብዙ ውጣ ውረዶችን ከፍሎ ከዛ በኋላ ነው አንተን ሊያገኝ የሚገባው ማለት ነው። ስለዚህ ሶስተኛው ይሄ ነው። አራተኛ ደግሞ ለራሳችሁ ፍላጎት ቅድሚያ ስጡ። በቃ እናንተ የምትፈልጉትን ነገር እንጂ እሱ የሚፈልገውን ነገር እንዳታደርጉ በጭራሽ ማለት ነው። ይሄ ሰው እኔ የምፈልገው ሊላችሁ ይችላል፣ ግን no no በሉት፣ ይንቃችኋል። ስለዚህ ስለሚንቃችሁ እሱ የሚፈልገውን ነገር ሁሌ የምታደርጉለት ከሆነ ንቀቱ ይጨምራል ማለት ነው። ከዛ ካለበት የባሰ ማለት ነው። ነገር ግን ንቀቱ እንዲቀንስለት ይህን ዘዴ መጠቀም ትችላላችሁ። በቃ እሱ የሚፈልገውን ሳይሆን እናንተ የምትፈልጉትን ነገር ብቻ አድርጉ። በቃ መሄድ ካለባችሁ የሆነ ቦታ እንሂድ፣ ከዛ እሺ፣ ካልሆነስ ካልፈለክስ no በሉት፣ አልሄድም አላደርገውም በሉት ማለት ነው። ስለዚህ አምስተኛ ነጥብ ምንድነው? የህይወታችሁ ማዕከል አታድርጉት ሰውየው ማለት ነው። የህይወታችሁ ማዕከል ስላችሁ እንዴት ነው? በቃ በእያንዳንዱ ድርጊታችሁ ላይ እሱ እንዳለ ወይም እሱ እንደ መኖር እንዳለበት ማሰብ በጭራሽ የለባችሁ። No፣ ይሄን በራሳችሁ ማድረግ እንደምትችሉ እሱ የሌለበት ህይወት ከእሱ የበለጠ ነገር ማድረግ እንደምትችሉ ራሳችሁን አሳምኑ። ሁል ጊዜ እሱ በህይወታችሁ ጣልቃ የሚገባ ከሆነ wow ይሄ ሰው ኩራቱም ንቀቱም ሁሉ ነገሩ እየጨመረ ነው የሚሄደው። ስለዚህ የህይወታችሁ ማዕከል አታድርጉት። በቃ ያለሱ መኖር እንደምትችሉ አሳዩት። ያለሱ ሁሉን ነገር ማድረግ እንደምትችሉ አሳዩት። ካለሱ ብዙ ነገር ማድረግ እንደምትችሉ አሳዩት። ስለዚህ ያን ነገር ሲያይ ሰውየው ወይ ንቀቱ ይቀንስለታል ወይ ደግሞ ይብስበታል ማለት ነው። ስለዚህ ሰባተኛው ደግሞ ምንድነው? ከሱ ውጪ ሌሎች ጓደኛዎችን አፍሩ። ከሱ ውጪ ከሌሎች ሰዎች ጋር በጣም ተግባቡ። ከሱ ውጪ ሌላ ጓደኛ እንደሌላችሁ ወይም በቃ ሰው እንደማታውቁ ምናምን አይነት ስሜት ይሰማውና ያም ያም ይሆናል። በነገራችን ላይ እንትን የሚለው ሰውየውን እንድትንቁት የሚያስመስለው፣ ሰውየው እንዲንቃችሁ የሚያደርገው ግን ከሱ ውጪ የራሳችሁ የሆነ ሌሎች ጓደኞች እንዳሏችሁ ሌሎች ሰዎች ጋር የምትግባቡ ከሆነ ነገ ከኔ ጋር ብትለይ ይቺ ሰው ወይም ይሄ ሰው ከኔ ቢለይ በቃ ጓደኞች አሉት፣ ስለዚህ እኔን ይረሳኛል ነው፣ እዚህ ጋር ይሄን ነገር ማቆም አለብኝ ብሎ እንዲያስብ ያደርገዋል ማለት ነው ንቀቱን። ስለዚህ ይሄን ነገር አስተውሉ ማለት ነው። ስለዚህ የመጨረሻው ደግሞ የራሳችሁን ደስታ ፍጠሩ። የራሳችሁን ደስታ ነው የመጨረሻው ሳይሆን የሰባተኛው የራሳችሁን ደስታ ፍጠሩ ይላል። የራሳችንን ደስታ እንግዲህ በራሳችን መፍጠር፣ ደስታችን ሁል ጊዜ በእሱ ላይ መንተራስ የለበትም። ራሳችን በራሳችን ራሳችን የሚያስደስተንን ነገር እያደረግን ራሳችን ደስተኛ ማድረግ እንችላለን። የሚያስደስተንን ነገር ምግብም ሊሆን ይችላል። የሚያስደስተንን ምግብ፣ የሚያስደስተንን ነገር መጠጣት፣ የሚያስደስተንን ነገር ማድረግ፣ የሚያስደስተን ቦታ መሄድ፣ የሚያስደስተን ነገር መስራት ማለት ነው። ስለዚህ ይህንን በማድረግ እሱን ማስተካከል ትችላላችሁ ወይም ደግሞ መተው ትችላላችሁ የሚንቃችሁን ሰው ማለት ነው። ስለዚህ የመጨረሻው ደግሞ ያው እነዚያውን የጠቀስኳቸው ስምንቱ point ኦች እንግዲህ እንደ ተጨማሪ ሀሳብ ሊረዱ ይችላሉ ብዬ ያሰብኳቸውን ነው። ስለዚህ ዘጠነኛው አልፎ አልፎ መሄድ ይላል። ማለት አልፎ አልፎ መሄድ እንግዲህ ሰው እሱ ጋር ማለት ነው። ሁልጊዜ የምትሄዱ ከሆነ እንደነገርኳችሁ እሱ ጋር ሁልጊዜ ዛሬ፣ ነገም፣ ከነገ ወዲያም፣ ከዛም ወዲያ ከዛም ወዲያ እሱ ጋር ሁልጊዜ ጊዜያችሁን የምታሳልፉ ከሆነ፣ ጊዜያችሁን ለእሱ የምትሰጡት በጣም ብዙ ጊዜያችሁን እሱ ጋር የምታሳልፉ ከሆነ ይህንን ነገር አቁሙ ዛሬውኑ ማለት ነው። ሰዎች የሚንቋችሁ ከዚህም ነው። ብዙ ጊዜ ካያችሁ ሀብታምና ድሃ ጓደኛሞች አብረው ሲሆኑ ሁልጊዜ ተላላኪ ድሃዋ ናት፣ ሁልጊዜ የምትሄደው ሀብታሙ ቤት ድሃዋ ናት። የሆነ ነገር ሲፈለግ በቃ ሁሉ ነገር ጫና ያለው እሷ ጋር ነው። እሷ ጓደኝነቷን ነው የምታውቀው፣ ግን እነሱ ደግሞ በሀብታቸው ስለሆነ የሚያስቡት እንዲያርጊ ስድብ ሁላ ሊኖር ይችላል። በነገራችን ላይ የምናየው እኮ ነገር ነው። በፊልም በድራማም ወይም እውነተኛ የሆነ ነገር በፊልም ተተርጉሞ ነው የምናየው። ስለዚህ ሀብታሟ ልጅ ድሃዋን እንዴት እንደምታመናጭቃት፣ እንዴት እንደምታዛት፣ እንዴት እንደምታደርጋት የታወቀ ነው። ስለዚህ ምን ማድረግ ነው እኛ ያለብን? ሁልጊዜ ለእነሱ ታዛዥ መሆን የለብንም። በራሳችን እንዴት አድርገን ማለት እንዳለብን፣ ችግሮቻችን ራሳችን በራሳችን መፍታት እንደምንችል ማሳወቅ አለብን። በቃ ሁልጊዜ እነሱ ጥገኛ እንዳልሆኑ ማወቅ አለባቸው። እነሱ የሚፈልጉ ጊዜ መሄድ፣ እነሱ የማይፈልጉ ጊዜ እንደዛ አይነት ነገር አቆሙ ዛሬውኑ ማለት ነው። ስለዚህ ሁልጊዜ እነሱ ስር የምትገኙ ከሆነ ከእነሱ መራቅ አስፈላጊ ነው ማለት ነው። ስለዚህ ዛሬ እንግዲህ የነበረኝ ፕሮግራም ይህን ይመስል ነበር። ሳምንት ደግሞ በተመሳሳይ ሌላ ፕሮግራም እስከምመጣ ድረስ እንግዲህ በትዕግስት ጠብቁኝ እላለሁ። እስከዛው እንግዲህ መልካም ሳምንት መልካም ጊዜ ይሆንላችሁ እያልኩኝ የዛሬ ፕሮግራም ይህን ይመስል ነበር። እንግዲህ አዳዲስ የሆናችሁ ቤተሰቦች ካላችሁ እንግዲህ subscribe በማድረግ እንድታበረታቱኝ ስል እጠይቃለሁ። እንዲሁም ደግሞ ቤተሰብ የሆናችሁ ሰዎች ካላችሁ ደግሞ እናንተ ደግሞ አስተያየት፣ ገንቢ የሆኑ ጥያቄዎች እንዲሁም ደግሞ ሀሳብ ካላችሁ በ comment እንድታስቀምጡልኝ እፈልጋለሁ። እንዲሁም ደግሞ like በማድረግ share በማድረግ ለወዳጅ ለዘመዶቻችሁ አድርሱልኝ። የዛሬው እንግዲህ በዚሁ አበቃው። ሳምንት በተመሳሳይ ዝግጅት ጊዜና ሰዓት ቦታ እንገናኛለን። እስከዛው መልካም ሳምንት። ቻው።